የኢትዮጵያ ህዳሴ በእጃችን ነው። አሳዩኝ።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ በተገኙበት አራተኛው ሀገር አቀፍ የወጣቶች የምክክር ኮንፈረንስ ከሁሉም ክልሎች የተውጣጡ ከ3000 በላይ ወጣቶች ናቸው የተሳተፉት። ወጣቶቹ እንደየአካባቢያቸው ሁኔታ በሚስተዋሉ ችግሮች ዙሪያ ከቀበሌ እስከ ክልል እንደተወያዩባቸው የወጣቶችና ስፖርት ሚኒስትሩ አቶ ሬድዋን ሁሴን ገልጸዋል።
ይህ ኮንፈረንስ ወጣቶች ከቀበሌ ጀምሮ እየተወያዩ የጋራ ሀሳቦቻቸው፣ የጋራ ጥያቄዎቻቸው የሆኑትን እየለዩ በተወካዮቻቸው አማካኝነት እስከ ክልል ድረስ ሲያጠቃልሉ የመጡ በመሆኑ፣ በዚህ መድረክም የሁሉም ክልል ወጣቶች እና ከተማ አስተዳደር ወጣቶች፣ የኤልሻዳይ የጎዳና ተዳዳሪ የነበሩ ወጣቶች፣ በመንግስትና በበጎሰናይ ድርጅት አማካኝነት ከጎዳና ወጥተው ህይወታቸውን መምራት የጀመሩ ወጣቶች፣ እንዲሁም የአካል ጉዳተኛ ወጣቶች፣ ተቀጥረው ስራ ላይ ያሉ፣ በየተቋማቱ የሚሰሩ፣ በኢሰማኮ ስር የተደራጁ ወጣቶችም እንደየ አደራጀታቸውና ያሉበት አካባቢና የስራ ባህሪ ጥያቄዎቻቸውን እንደሚያቀርቡ ይጠበቃል።
የየክልሉ የወጣት ተወካዮች በሀገሪቱ ወጣት ተኮር ፖሊሲዎችና አዋጆች ወጥተው መንግስት ለወጣቱ ለውጥ እያደረገ ያለውን ጥረት ማሳያ ነው ብሏል።
የተለያዩ ግንባታዎች በተለይ ትምህርት ቤቶች፣ ጤና ጣቢያዎች፣ ስቴዲየም፣ ወጣት ማዕከላቶች በግንባታ የጥንካሬዎችን የምናይበት ሁኔታዎች አሉ።
ከዚህ ቀደም ጠቅላይ ሚኒስትራችን ቱጃር ትሆናላችሁ እንዳሉንም ሰምተናል። ይኸውም በእርሶና በሚቴክ እንዲሁም በኤልሻዳይ ቱጃር ለመሆን መንገዳችንን ይዘን እየተገኘን ነው።
ይሁን እንጂ የወጣቱን የልማት ተጠቃሚነትና ተሳታፊነት እንዲያጠናክሩ የወጡ ፖሊሲዎች፣ አዋጆች፣ መመሪያዎችና ደንቦች በአግባቡ ተግባር ላይ የዋሉ አይደለም የሚለውንም አንስተዋል።
የስራ አጥነት ችግሮችና ፍትሐዊ ተጠቃሚነትና ተደራሽነት ለማረጋገጥ የሚታዩ ተግዳሮቶች ውስብስብ ናቸውና መንግስት ይሄንን በዘላቂነት ለመፍታት ምን አስበዋል?
እናንተም ትልቅ እንዲያውም ወሳኝ ድርሻ ያላችሁ ናችሁ የሚል እምነት አለኝ። እንግዲህ በዚህ ማዕቀፍ ውስጥ ነው ድርሻ ድርሻችንን መውሰድ ያለብን። ሁሉም ድርሻ መንግስት ይውሰድ ከተባለ አይሳካልንም። ሁሉን ድርሻ ቤተሰቦች፣ ወላጆች፣ ወዳጅ ዘመዶች ይውሰዱ ካልንም አይሳካልንም። ሁሉም ድርሻ ደግሞ ደፍድፈን ወጣቶች ላይ ብንጥልም አይሳካልንም። ሁላችንም የየራሳችንን ድርሻ መጫወት አለብን የሚል እምነት አለኝ።
ጊዜያዊ የማምረቻና መሸጫ ቦታ እጦት በምን ይፈታል?
በገጠር በማንም ያልተያዙ የወል መሬቶች ወጣቶች በዚህ ዘርፍ ተጠቃሚ ከማድረግ አኳያ በተለይ በቀበሌ አመራር በኩል ያለው ችግር የወጣቱን ኢኮኖሚያዊ ተጠቃሚነት ትኩረት የነፈገው ጉዳይ ስለሆነ የችግሩ አሳሳቢነት አጽንኦት ቢሰጠው የሚል ነው የመጀመሪያ ጥያቄያችን።
ጊዜያዊ ቦታዎች የእርሻም ቦታ ይሁን የማምረቻ ቦታዎች በተመሳሳይ መንገድ ሊታዩ የሚችሉ ናቸው። ከዛም አልፎ የመሰረተ ልማቶች መሟላት አለባቸው። የገጠር electrification ብለን የጀመርነው፣ የገጠር ቴሌኮሙኒኬሽን ስራ ብለን የጀመርነው፣ የገጠር መንገዶች ግንባታ፣ የገጠር መጋዘኖች ግንባታ፣ እነዚህ ነገሮች ሁሉ ወሳኝ ናቸው። ይሄን ስርዓት ውስጥ እንግባ ከተባለ እነዚህ መሰረተ ልማቶች በሌሉበት መስራት አይቻልም። እነዚህ መሰረተ ልማቶች፣ የገጠር መሰረተ ልማቶች ራሳቸው ትልቅ የስራ እድል የሚፈጥሩ ናቸው።
የፌዴራል መንግስት በዚህ የህገወጥ ጦር መሳሪያ ዝውውር ላይ ምን እየሰራ ይገኛል?
የህገወጥ የጦር መሳሪያ ዝውውር አለ፣ በስፋት አለ። ይሄንንም በጸጥታ ኃይሎች ለመቆጣጠር የሚደረገው ጥረት እንደተጠበቀ ሆኖ ነገር ግን ህብረተሰብ ተኮር የሆነ ንቅናቄ በመፍጠር መሳሪያዎቹ ከህብረተሰቡ ሊደበቁ ስለማይችሉ ህብረተሰቡ እዛ ላይ ትልቅ ሚና እንዲጫወት ማድረግ ነው። የህብረተሰቡ አንድ አካል የሆናችሁ ወጣቶችም በዚህ ላይ ድርሻችሁን እንድትጫወቱ ማድረግ ይገባል የሚል እምነት አለ።